ድንቅ ክሪፕስ ከአሚር ጋር በአዲስ አቀራረብ፣ በአዲስ ይዘት፣ በአዲስ ቤት በድጋሚ ሞቅ ደመቅ አድርጎ መጥቶላችኋል። ዛሬ የማሳያችሁ መኖሪያ ቤት ጣራ፣ ግድግዳ፣ መሬት ሰፊ ነው ምናምን ልላችሁ አይደለም። ሙሉ በሙሉ ጥንቅቅ ተደርጎ የተገነባ አይደለም፣ ሙሉ ፈርኒቸር የገባለት። ያም ማለት ከእናንተ የሚጠበቀው እንድች ልብሳችሁን አንጠልጥላችሁ ብቻ መግባት፣ ሳህንም ሁሉ ነገሩም በቃ ለመኖር የሚያስፈልጋችሁ በጠቅላላው እዛ አለ ማለት ነው። ድንቅ ክሪፕስ ከአሚር ጋር ይቀጥላል። ወደ ውስጥ እንግባ፣ እንቀጥላለን። አሁን ሳሎን ላይ እንገኛለን። ልክ ወደ ሳሎኑ ስትገቡ ፊት ለፊታችሁ የሚቀበላችሁ በስተቀኝ ቲቪ፣ እዚህ ጋር dining spot ትኖራችኋለች። እዚህ ጋር መቀመጫ አለ፣ ሶፋው አለ። ያ ማለት በቃ አንድ ሳሎን ላይ ሊኖር የሚገባው እቃ ፊት ለፊታችሁ ላይ ቁጭ ብሎ ታገኙታላችሁ ማለት ነው። ከዛ ውስጥ ቤቱን የምታጣጥሙት፣ ይህንን ቤት የምታጣጥሙት ቤቱ ላይ ያሉትን art ኦች ቀስ በቀስ የቆያችሁ የቆያችሁ ስታዩቸው ነው። እዚች ጋር በሮማን ምናምን የተጻፈች ነገር አለች። እዚህ ጋር ሰዓት አለ። ይሄ ሰዓት በቆርቆሮ ነው የሚባለው፣ የላሜራ ነው የሚባለው አላቅም። ሲጀመር እጄ አይጾምም፣ ይነካካል። ሰብሬ በኋላ እዚህ ጉድ እንዳሉን ይህንን ለማሰራቱ ላይ ይከብዳል። የድሮ ነው በቃ አንዴ ነው የተሰራው። ይሄ ትክክለኛ ብረት ነው። እቺ ነገር የ fire እንትን ትመስለኛለች፣ ግን ምንድን ነው ያደረጓት? Column ስላለ column ኑን አለበሱት፣ እንደ ጉርድ ነው ያለበሱት። ስለዚህ ጥሩ ዲዛይን አድርገውታል። እሺ ስንቀጥል በዚህ ጋር የተለያዩ art ኦችን እናገኛለን ቤቱ ላይ። እዚህ ጋር ስንመጣ ወደ ትራሶቹን ካያችኋቸው በጣም የተለያየ color ነው። በነገራችን ላይ ሌሎች የዓለማት ላይ ሌሎች እንትኖች ላይ እንደነዚህ አይነት ነገሮች ተለምደዋል። የሶፋ ትራስ እኛ ሀገር በጣም ተመሳሳይ ነው፣ በጣም ተመሳሳይ ነው። ሌሎች ቦታዎች ላይ ግን ልዩነት አላቸው color ኦቹ ማለት ነው። Gray ነው ይሄኛው ብቻውን ቢሆን ዝም ይላል። እነዚህ የተደበላለቁ ቀለሞች ግን more የቤትን አይነት ለዛ ይሰጡታል። እዚህ ጋርም ሌላ ታገኛላችሁ። እንቀጥል አይደለ? ወደ ሌሎች ክፍሎች መሄድ እንችላለን። አምፖሉ ሲያምር በእናትህ አንተ power አለው ያለው አይመስልም እንጂ አይኔ ከመጥፋቱ በፊት ስርዓቴን ይዤ ወደ kitchen ልግባ። ፍሪጅ እዚህ ቤት ላይ አሪፉ ነገር ፍሪጅ መቆለፍ ትችላላችሁ። መጥፎ ሰው ከሆናችሁ ቁልፍ safe አድርጋችሁ መሄድ ትችላላችሁ። So ፍሪጅ አስገብተውላችኋል። እዛ እዚህ ጋር oven አለ። ያው ሌላው መደርደሪያው መደርደሪያ ነው፣ ብዙ ማብራራት አይጠበቅብኝም። እዚህ ጋር እቃዎቻችሁ ምናምን የምታስቀምጡበት ነው። Even ጨው ሁላ አላችሁ። ለዚህ አናስከፍልም ብለዋል። 19 ሚሊዮን ብር የዚህ ቤት ዋጋ ይህንንም ጨምሮ ነው፣ ጨውንም ይጨምራል። ስለዚህ 19 ሚሊዮን ብር የሚሸጥ ባለ ሁለት መኝታ ጨውን ጨምሮ። እዚች ጋር ከፖፑላር ኤሌክትሮኒክስ የተገዛች washing machine አለ። እንደነዚህ አይነት washing machine ኖች kitchen ውስጥ ካያችኋቸው ምን ሊሰሩ መጡ ካላችሁ፣ ያው የእንዴት ሊያሰጧቸው ነው፣ ምን ሊያደርጉ ነው ካላችሁ፣ ብዙ ጊዜ እንደነዚህ አይነት washing machine ኖች አጥበው አድርቀው ነው የሚያወጡላችሁ። ስለዚህ ትከቱታላችሁ፣ ታወጡታላችሁ፣ ትለብሱታላችሁ፣ ፏ ዝንጥ ትላላችሁ፣ ትወጣላችሁ። ወደ መኝታ ክፍል እንሂድ ደግሞ አሁን። እሺ ቤት ውስጥ ነው የገባነው። ቤት ማለት ትችላለን። በቃ ቤት ነው ዛሬ ያለንበት። ምንም ይሄ luxury ቅንጦት ምናምን ምናምን አይደለም፣ ቤት ነው። በትክክል ቤት የሚባለው ነገር ይገልጸዋል። አልጋ አለ። ከዛ እዚች ጋር ፎቶ ምናምን ትደረድራላችሁ። ሰዓት አለ፣ አለቀ። እዚህ ጋር ልብስ መደርደሪያ አለ፣ አለቀ። ቤት ነው። እዚች ክፍል ላይ አንድ ባይሆን ለየት ያለች ነገር አይቻለሁኝ። Color combination ኣቸው ከእስካሁኖቹ ወጣ ያለ ነገር ነው። ነጭ አይደለም፣ cream color የሆነ ግድግዳ color ነው ያለው። So ከታችኛው ምንድን እንደሚ beige መሰለኝ፣ I think ቀለሙ beige color ተጠቅመዋል።
የተጠቀሟት ሰዓትም ከታች ከተጠቀሙት color ጋር match ለማድረግ ሞክረዋል። Plus የተጠቀሟቸው ቁም ሳጥኖችና መሬቱ ጥሩ እንትን አድርጓል ብዬ አስባለሁኝ። ምንድን ነው የሚባለው? ይሄ ተገናኝተዋል፣ click አድርገዋል። እሺ፣ አሚርና master bedroom ያላቸው ቁርኝነት የታወቀ ነው። ዛሬ master bedroom ገብተናል። ቤት ሳሎንና master bedroom ኡን አይታችሁ ትገምቱታላችሁ ምን አይነት ቤት ነው የሚለውን፣ እና ሌላው ማሟያ ነው ብላችሁ ትይዙታላችሁ። ዛሬ ባለ ሁለት መኝታ ነው። አንደኛው መኝታ ወይም ደግሞ master bedroom ኡ ይሄ ነው። አልዘልም፣ እዚህ ላይ መዝለል አልችልም። የባለፈው ወገቤ ተሰብሮ even ቲክቶክ ላይ ራሱ meme ሰርተውብኛል። መቼም ነው ማረሰው። የሰሩትንም አውቃቸዋለሁ። ስለዚህ አሁን እናወራለን። ስለዚህ bedroom ማለት ነው። የተጠቀሙት አልጋ እንደ አልጋ የተጠቀሙት ቀለል ያለ ነገር ነው። ብዙ የተንኳተተ ነገር የለውም። እዚህ ጋር ግን molding ጓን ከግድግዳው ጋር ለጠፍ እንዳይል ለመለያየት ተጠቅመዋታል። ጥሩ ነው። ራስጌ አምፖሏን ብዙ እንደተለመደው እዚህ ጋር ቁጭ ተብሎ ቆጭቋ ምናምን የምትለውን አይነት አይደለም። አሪፍ አይነት ነገር creative በሆነ መንገድ ተጠቅመዋታል። ደስ ይላል። በቃ አስቡት፣ ይሄንን ማታ ላይ ይችና ያቺን መብራት ብቻ አብርታችሁ ይህንን አጥፍታችሁ ምን ልታደርጉ እንደሚችሉ አስቡት። ተመለሱ፣ ተመለሱ፣ ተመለሱ። እኔ እውነቱን ስነግራችሁ ከዚህ ቤት በጣም የተመቸኝ ሌላኛው ነገር ሰዓቶቹ ናቸው። ቤቱ ላይ ያሉ እያንዳንዱን ሰዓቶች ብታያቸው oldies እና በጣም ነው የሚያማምሩት። ከየት አግኝተው ሁላ እንደገዟቸው አላውቅም። ቤቱን ብቻ በዚህ መንገድ አሟልተውታል። Old ነው በቃ የድሮ ትውስታ እንትን ይላል። እዚች ጋር ደግሞ ምን እንደሆነች አላውቅም፣ አይታይም። እቃ ማስቀመጫ ነው፣ ክፍት ነው። ይኸው ሰዓት አላልኳችሁም? እዚህ ጋርም ያለውን ሰዓት እዩት፣ እዩት እንዴት እንደሚያምር። Like ትክክለኛ ብረት ነው መሰለኝ፣ አልሙኒየም ብረት ነው፣ አልሙኒየም አይደለም ብረት ነው። በጣም ደስ ይላል። እዚህ ጋር ሌላ አምፖል አለች። ትስራ ትስራ አናውቅም። ህዲ ይህን ነገር ፈልገዋለሁ እኔ ለራሴ ቤት እና እንዲህ ዲው ዲው የሚል ድምፅም አለ። ይሰማችሁ አይሰማችሁ አላውቅም። ደስ ይላል። እሺ፣ እዚች ጋር ከጀርባዬ መጽሐፍ መደርደሪያ ቦታ አለች። አንባቢ ከሆናችሁ እዚህ ጋር መጽሐፋችሁን ግጥም ታደርጉና እዚህ ላይ ቲቪ ትሰቅላላችሁ። እዚህ ጋር መጽሐፍ ትደረድራላችሁ። ታች መጽሐፍ፣ የእውቀት ቤት ምን እንለዋለን? ይሄንን የእውቀት ማንበብ ምን ያደርጋል? ሙሉ ሰው ያደርጋል። ግጥም አድርጋችሁ ቲቪያችሁን እዚህ ጋር አድርጋችሁ አንብባችሁ ምናምን በቃ ጨርሰናል። እዚህ ያለውን ምንጣፉም ያምራል። እዚች ጋር ደግሞ walk-in closet አለች። Walk-in closet ሳይሆን ቁም ሳጥን አለ እዚች ጋር። እሷን ነገር በደንብ እዩልኝ። ሰፋ ያለች ነች፣ በቂ ነች። በቃ በዚህ ጋር ደግሞ master bathroom አለ። የተጠቀሟቸው color combination ከሌሎቹ ይሄኛውም ለየት ያለ ነው፣ dark ነው። ይህንን ቦሌ ላይ የሚገኝ መኖሪያ ቤት እንዴት አያችሁት? Comment ላይ አስቀምጡልኝ። ያው የኔ እይታ ከመጀመሪያ ጀምሮ ስላችሁ የነበረው የመኖሪያ ቤት አይነት ድባብ ያገኘሁበት ቤት ነው። ይህንን ቤት ያቀረበልን ሸጋ ሆምስ ይባላሉ። ስልካቸውንና አድራሻቸውን ከታች እናስቀምጥላችኋለን። መግዛት የምትፈልጉ ሰዎች contact ልታደርጓቸው ትችላላችሁ። ደግሞ ዋጋው ማለት ነው 19 ሚሊዮን ብር ነው። ቤት መግዛት ለሚፈልጉ ሰዎች share አድርጉላቸው ለጓደኞቻችሁ ምናምን። እናንተም ግን ያው እንዳይረሳ subscribe አድርጉ። መች ሊጠቅማችሁ እንደሚችል አታውቁትም እንደነዚህ አይነት የዩቲዩብ ቻናሎች እና subscribe subscribe። በቀጣይ episode፣ በቀጣይ ቤት፣ በቀጣይ cribs፣ በቆንጆ ቆንጆ በአጓጊ የሆኑ luxurious በሆኑም እንደዚህ አይነት መኖሪያ ቤት በሆኑ ቤቶች እስከምንገናኝ ድረስ መልካም የስራ ዘመን የኑሮ ጊዜ ይሆንላችሁ። ይመቻችሁ።